ሰላም ውድ የአሻም ዳጊ ቤተሰቦች፣ ዛሬ የዓለምን ፖለቲካ ከሚዘውሩ ቁልፍ ሰዎች መሃል የሆነውን ቭላድሚር ቭላድሚሮቪች ፑቲን የተሰኘውን የዓለማችን ቁልፍ ሰው ህይወት አብረን እንቃኛለን። ይህ ሰው 43 የመግደል ሙከራ ያለፈ፣ የሀገሩን ሕዝብ ከዳቦ ተሰላፊነት ወደ 28,000 ዶላር ነፍስ ወከፍ ገቢ ያሳደገ፣ ከሰርጓጅ መርከብ እስከ ፈረስ ግልቢያ የሚዘውር፣ በስለላ ሌተናል ኮሎኔል ድረስ የተጓዘ የዓለማችን አደገኛ ሰው ነው። በዛሬ ቆይታችን የዚህን አስገራሚ ሰው ህይወት አብረን እንቃኛለን። እንደ አውሮፓውያን አቆጣጠር በ1952 October 7 በሌኒንግራድ በአሁኗ ስሟ ሴንት ፒተርስበርግ ከተማ ተወለደ። እናቱ የፋብሪካ ሰራተኛ፣ አባቱም የቀድሞ የባህር ኃይል ወታደር ነበር። ቤተሰቦቹ ከሱ ውጪ ሁለት ልጆችን ወልደው የነበረ ቢሆንም በወቅቱ በነበረው ከባድ የአየር ንብረት ምክንያት በሕይወት መቆየት አልቻሉም። ፑቲንም ለቤተሰቡ ብቸኛ ልጅ ሆኖ በሕይወት ለመቆየት ችሏል። ፑቲን ሕይወት ታሪክ ከአያቱ የዘለለ ያለውን ብዙም አይተዋወቅም። እንዲሁም ስለ ሁለት ልጆቹ ብዙ አይነገርም። ፑቲንም በጣም ፈታኝና ጠንካሮች ብቻ በሚዘልቁበት ወቅት ራሱን አጠንክሮ መዝለቅ ቻለ። ገና ከልጅነቱም ጀምሮ ከልጆች ጋር አብዝቶ ይደባደብ ነበር። ለዚህም ሲል ገና የስድስተኛ ክፍል ተማሪ ሲሆን የጁዶ martial art ትምህርት ጀመረ። ፑቲን አብዝቶ በሚያያቸው የካራቴና የስለላ ፊልሞች ምክንያት ልቡ ገና በልጅነቱ ነበር ወደ ሰላይነት የከጀለው። በ16 ዓመቱም የሩሲያን የስለላ ቡድን የሆነውን ኬጂቢን ለመቀላቀል ቢሮአቸው ድረስ በመሄድ በድፍረት ሰላይ መሆን እፈልጋለሁ አላቸው። ምላሹ ግን እንደጠበቀው አልነበረም። ኬጂቢ ስለፈለግክ ሳይሆን ኬጂቢ ሲፈልግ ነው የምትመረጠው ብለው ቆፍጠን ብለው ነገሩት። ፑቲንም ያለው አማራጭ መማር እንደሆነ አውቆ ትምህርቱን ቀጠለ። በሌኒንግራድ የህግ ትምህርት ጀመረ። በዩኒቨርሲቲ ቆይታውም አናቶሊ ቡስቻክ የተባሉ ፕሮፌሰር ጋር በጥብቅ ተቀራረቡ። በ1975 ትምህርቱን ሲጨርስ በ16 ዓመቱ ያመለጠው እድል እሱን ፍለጋ መጣ። እንደተናገሩትም ኬጂቢ መለመሉት። የህይወቱን ምዕራፍ ከቀየሩ አጋጣሚዎች ውስጥ ዋነኛው አጋጣሚ ነበር። 401ኛ ክፍል በሚባል የኬጂቢ ስለላ ቡድን ለአንድ ዓመት የጸረ ስለላ ስልጠና በጥሩ ሁኔታ አጠናቀቀ። የመጀመሪያ ተልእኮንም ወደ ምስራቅ ጀርመን አስተርጓሚ አስመስለው ላኩት። እሱም የተለያዩ ሰላዮችን እየመለመለ ወደ አውሮፓ ይልክ ነበር። በተጨማሪም ከውጭና ከውስጥ ሆነው ሩሲያን የሚሰልሉትን እያደነ ማጥፋት ጀመረ። በዚህ ብቃቱም በስለላ ሌተና ኮሎኔል ማዕረግ በ16 ዓመት ቆይታው ተሰጠው። በዚህም ወቅት ላይ ነበር ከልጅነቱ ጀምሮ የሚወደውና የልጅነት ህልሙ የሆነው ኬጂቢ በወቅቱ በነበረው ስርዓት ላይ የመፈንቅለ መንግስት ሙከራ አድርጎ የከሸፈባቸው። በዚህ ተግባራቸውም ፑቲን በጣም ነበር ያዘነው። ከስለላ ዓለምም በዚህ ምክንያት ራሱን አገለለ። በወቅቱ የዩኒቨርሲቲ መምህሩ ፕሮፌሰር አናቶሊ ቡስቻክ የሚመራ የፖለቲካ ፓርቲ በፒተርስበርግ ተቀላቀለ። ለምርጫም ፑቲንን ተወዳዳሪ ያደረጉት። ምርጫውንም አሸነፈ። በምትኩም የሴንትበርግ ከተማ ምክትል ከንቲባ ሆነ። ደርቦ የውጭ ጉዳይ ሚኒስትርና የመዋለ ንዋይ መሰብሰብ ክፍል ዋና ኃላፊ ሆነ። በወቅቱ የአገሪቱ ፕሬዝዳንት የነበሩት የቦሪስ ኤልሰን ስርዓት የመንግስት ንብረቶችን ወደ ግለሰቦች የማዞር ፖሊሲን የተገበሩ ነበር። በዚህ ሁኔታም የሩሲያ ሕዝብ ከፍተኛ መቸገር ውስጥ ገቡ። ፑቲንም የህዝቡን መቸገር ማየት አልፈለገም። እሱም ታግሎ የነዳጅ ፋብሪካዎችን በማስቀረት፣ ነዳጅን በምግብ በማለት ነዳጅን ሸጦ ምግብን በማስገባት የህዝቡን ኑሮ ማሻሻል ጀመረ። ህዝቡም ተቀበለው። ፖለቲከኞች ግን የመንግስት ሀብት ተመዘበረ ብለው ዘመቱበት። ህዝቡ ግን ምንም ብትሉ እኛን ተመችቶናል አሉ። በቀጣዩ ምርጫ የፕሮፌሰሩ ፓርቲ ተሸነፈ። ፕሮፌሰሩም ወደ ሴንት ፒተርስበርግ ዩኒቨርሲቲ ተመለሰ። ፑቲንም በፒተርስበርግ ባሳካው የሥራ አፈጻጸም ወደ ሞስኮ ተጠራ። ይህም አሁን ላለበት ደረጃ ትልቁ እርምጃው ነበር። ፑቲን በቦሪስ ስርዓት ላይ ንብረት አስተዳደር በመሆን ተሾመ። ፕሬዝዳንቱን ባይወደውም ታማኝ በመሆን አገለገለ። በ1998 ኬጂቢን የተካውን ኤፍኤስቢ የተሰኘው የፌዴራል ደህንነት አገልግሎት ቢሮ ዋና ዳይሬክተር በመሆን ተሾመ። ፕሬዝዳንት ቦሪስ በወቅቱ በጣም ሰካራም እንዲሁም በአደባባይ ሴቶችን የሚጎነትሉ ለውጭ ሀገራት ተላላኪ በመሆኑ በጣም ኩሩን የሩሲያን ሕዝብ አንገት የሚያስደፉበት ወቅት ነበር። በተጨማሪም ከፍተኛ ሙስና በአገሪቱ በመስፋፋቱ ህዝቡም በመሪው ቢማረርም አማራጭ የለንም ብሎ ትቶታል። የኋላ ኋላም በስዊዘርላንድ ሀገር በተደረገ የሙስና ምርመራ ፕሬዝዳንቱና ቤተሰቦቻቸው ቤተ መንግስት እድሳት በማለት 350 የአሜሪካን ዶላር ምዝበራ ተገኘባቸው። በዚህም የአገሪቱ ፍርድ ቤት ክስ መሰረተባቸው። ፑቲንም ሰውየው ቦሪስ ባይመቸውም ጉዳዩ ለሩሲያ አደጋ ሊያመጣ እንደሚችል ስላመነ ጉዳዩን የያዘውን ዋና አቃቤ ሕግ ከሶስት ሴቶች ጋር የነበረውን የወሲብ ቅሌቱን በደህንነት ክፍሉ በኩል በአገሪቱ ቴሌቪዥን ለህዝቡ እንዲለቀቅ አደረጉ። በዚህ ሂደትም የጠቅላዩን እምነት ማግኘት ችሏል። ፑቲንም ወዲያው በአገሪቱ ካሉ ከሶስቱ አንዱ ምክትል ጠቅላይ ሚኒስትር ሆኖ ተሾመ።
በታህሳስ 9 በ1999 ቦሪስም በ68 ዓመቱ በድንገት ከፕሬዝዳንትነት ቦታቸው ራሳቸውን አገለሉ። በስንብት ፕሮግራማቸው ላይም እንዲህ አሉ። በአዲሱ ሚሊኒየም አዲስ ኃይል፣ አዲስ አስተሳሰብ ለሩሲያ ያስፈልጋታል ብሎ ህዝቡን ተሰናበተ። ከስንብታቸው ጀርባም የፑቲን እጅ መጠምዘዝ እንዳለ የብዙዎች ግምት አለበት። ፑቲንም በፓርላማው አብላጫ ድምፅ 47% ተመረጠ። ፕሬዝዳንት ከመሆኑም ወዲያው የቀድሞ ሩሲያ መሪዎችና ቤተሰቦቻቸው በስልጣን ዘመን የሰሯቸው ወንጀሎችና በሙስና እንደማይጠየቁ ደነገገ። በ2000 ዓመት እንደ አውሮፓውያን አቆጣጠር መጋቢት 11 ምርጫ ተካሄደ። 53% አምስተኛው የሩሲያ ፕሬዝዳንት ሆኖ ተመረጠ። እንደተመረጠም በመጀመሪያ ንግግሩ ህዝቡን እጅግ ሲያማርሩና በሽብር ጥቃት የብዙዎችን ህይወት ሲቀጥፉ የነበሩት የቼቼንያ ተገንጣይ አማጽያን እንደሚያጠፋ በቁጣ ተናገረ። አየር መንገድ ካሉ አየር መንገድ እንገባለን፣ ሽንት ቤትም ካሉ ሽንት ቤት ተከትለን እንገባለን፣ በሽንት ቤት ፍሳሽ ማስወገጃ እናስወግዳቸዋለን አለ። ህዝቡን በጣም ተደሰተ። በጊዜው ግን በፑቲን መመረጥ የተደሰቱት 2% ብቻ ነበሩ። ፑቲንም ጦሩን በአካል ሄዶ በመጎብኘት ዘመቻውን አበረታታ። ወታደሩም የተረሳነውን አስታወስክን ብለው ተቀበሉት። ለጦሩም የተሻለ ድጋፍ ማድረግ ጀመረ። በመቀጠልም በግለሰቦች ተይዘው የነበሩ ትላልቅ የመንግስት ተቋማትን አስመለሰ። የነዳጅ ዋጋን ከፍ በማድረግ የአገሪቱን ኢኮኖሚ አሳደገ። በቀድሞ ስርዓት በህገወጥ መንገድ ሲመዘብሩ የነበሩና የአገሪቱን ፖለቲካ ሳይቀር ሲዘውሩ የነበሩ ቡድኖችና ባለሀብቶች ጥቅማቸው ሲቀርባቸው ተቃዋሚዎችን በመደገፍና ሁከት በመፍጠር የፑቲንን ስራ መፈተን ጀመሩ። ፑቲንም ዝምታን አልመረጠም። የተወሰኑትን በማሰር የተቀሩትን እንዲሰደዱ በማድረግ ንብረቶቻቸውን በመውረስ በአጭር ጊዜ የሀገሪቱን ኢኮኖሚ አሳደገ። በአጭር ጊዜም 70% ህዝቡ ለዳቦ ከመሰለፍ ወደ መካከለኛ ገቢ ተቀየረ። GDP ያቸውም 4 ትሪሊየን ዶላር ደረሰ። የህዝቡም ነፍስ ወከፍ ገቢ 28,000 አሜሪካን ዶላር ሆነ። የሀገሪቱ መከላከያም ከአውሮፓ አንደኛ፣ ከዓለም ሁለተኛ ሆነ። ሩሲያም ዝቅተኛ የውጭ ሀገር ዕዳ ካለባቸው ሀገራት ተርታ ተመደበች። 86% ህዝቡም በፑቲን ደስተኛ ሆኑ። አገሪቱም የዓለማችን አንደኛ ኒውክሌር ያላት ሀገር በመሆን ችላለች። በስተመጨረሻም ይህን የዓለማችን ወሳኝ ሰው በትንሹ የግል ህይወቱ ልጨምርላችሁ። ይህ ሰው ሲወለድ እንኳን በልዩ አጋጣሚ ነበር። የፑቲን አባት ከውትድርና ፈቃድ ጠይቆ ወደ ቤቱ በሚመለስበት ወቅት እናትየው በሬሳ መጫኛ መኪና ላይ ከሬሳ መሃል ይመለከታታል። በጫማዋ ነበር የለያት። ወዲያውም ከሬሳ መሃል ሲያወጣት እንዳጋጣሚ እስትንፋሷ አልወጣችም ነበር። በወቅቱም ፑቲንን ጸንሳ ነበረች። ይህ ሰው 8 የጁዶ ባለቤት፣ በተጨማሪም በዋናና በአደን ይታወቃል። ከሰርጓጅ መርከብ እስከ ፈረስ ግልቢያ የማይዘውረው ነገር የለም። ይህ ሰው ከራሻኛ በተጨማሪ እንግሊዘኛና ጀርመንኛን አቀላጥፎ መናገር ይችላል። ሁለት ልጆቹም ለደህንነት ሲባል የት እንዳሉ የተረጋገጠ መረጃ የለም። የ30 ዓመት ትዳሩን ፈርሷል። ባለቤቱም ለስራ እጅግ ቅድሚያ የሚሰጥ ሰው ነው፣ በዚህ ምክንያት የተፋታ ነው ብላለች። ለአደንና ለእንስሳት ልዩ ፍቅር አለው። አደን ለምን ወደድክ ተብሎ የሆነ ጊዜ ላይ ሲጠየቅ በጣም ቆሻሻ ቦታ ነበር ያደግኩት። በመኖሪያ ቤታችን አይጦች በጣም ያስቸግሩን ነበር። እኔም እነሱን አድኖ መግደል ያስደስተኛል ነበር ያለው። ከፍተኛ የደህንነትና የስለላ ተቋማትን በራሱ ሰዎች ገንብቷል። 43 የመግደል ሙከራዎችን አልፏል። ምዕራባውያን ሰውየውን አምባገነን ይሉታል። ሰውየውም በስልጣኑና በመንገዱ የገቡትን ማንንም አይምርም። ከሀገር ወጥተውም እንኳን እረፍት አይሰጣቸውም። በሆነ ወቅት ላይ የአሜሪካው ፕሬዝዳንት ጆ ባይደን በጄኔቫ ተገናኝተው እንዲህ ሲል ጠየቁ። ሩሲያ ለምንድን ነው ዲሞክራሲ የማትተገብረው? ለምንድን ነው ለዜጎች ነጻነት የማትሰጠው ብለው ጠየቁት። እሱም ሩሲያ በጣም ለዜጎቿ ዲሞክራሲን ትሰጣለች፣ ዜጎቿ ግን እንዲጨማለቁ አትፈቅድም ነበር ያለው። ዜጎቿ ግን እንዲጨማለቁ አትፈቅድም ነበር። ሚስጥራዊ ሰው እንደመሆኑ የሀብት መጠኑ ባይታወቅም ከ160 እስከ 200 ቢሊዮን ዶላር ሀብት አለው ተብሎ ይገመታል። ደሞዙም እስከ 140 ሺህ አሜሪካን ዶላር ይገመታል። በስተመጨረሻ በአንድ የፑቲን አባባል እንሰነባበት። ፍልሚያው የማይቀርልህ ከሆነ የመጀመሪያውን ቡጢም ቀድመህ መሰንዘር ያለብህ አንተ ነህ ይላል። ለዚህም ሲል ይመስላል የጎረቤት ዩክሬንን የወረረው። ውድ የአሻም ዳጊ ቤተሰቦች፣ በቆይታችሁ ዘና እንዳላችሁ ተስፋ እናደርጋለን። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኖ እየተዝናኑ ይማሩ። አሻም ጊዜ ይሆንላችሁ።